ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ቆያችሁን? ያለው እግዚአብሔር ይመስገን። ዛሬ በደንብ ልብ አድርጋችሁ ተመልከቱኝ ማለት ነው። ታምረኛው የፀጉር ቅባት፣ ታምረኛው የፀጉር ቅባት፣ እደግመዋለሁ፣ ታምረኛው የፀጉር ቅባት። አሁን ልብ አድርጋችሁ ተመልከቱኝ። ናናውን ገዝቼ ይኸውላችሁ በእንደዚህ መልኩ በደንብ አጥቤዋለሁ። ምንም አይነት ውሃ መኖር የለበትም። ይኸውላችሁ ምንም አይነት ውሃ የለውም። ምንም አይነት ውሃ መኖር የለበትም። እዚህ ጋር መፍጫዬን አዘጋጅቻለሁ። እዚህ ጋር ደግሞ ይችን ሮዝመሪ በጣም በውድ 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 ነው የገዛኋት። በጣም ሮዝመሪ ነው፣ fresh ነው፣ በጣም ቆንጆ ነው። ታምረኛው የፀጉር ግብዓት እናንተ ተከታተሉ። እዚህ ጋር ይኸውላችሁ ዘይት ዘይቶን እዚህ ጋር ገልብጬ ነው አዘጋጅቻለሁ። እዚህ ጋር ደግሞ ትንሽዬ የሰሊጥ ዘይት original ነው። አረበኛ የምታነቡ ካላችሁ original ኡ ዘይት እንትን የሰሊጥ ዘይት ነው ማለት ነው። ይሄ ዘይት ዘይቶን ከጆርዳን ነው የሚመጣው። አንደኛው ዘይት ዘይቶን ነው። እኛ በቆርቆሮ ነው የሚመጣልን። አሁን ተመልከቱ፣ መፍጫዬን ይኸውላችሁ እዚህ ጋር አዘጋጅቻለሁ። ልብ አድርጋችሁኝ የፀጉር ቅባት ለእኔ አልጠቀመኝም ለእኔ ለምናምን እንዳትሉ፣ ምንም አይነት ውሃ የለውም። አጥቢው በሶፍት በደንብ አድርጌዋለሁ። ታምረኛው የፀጉር ቅባት እውነት ለመናገር ታምረኛው በሉት፣ ታምረኛው በደንብ እየተከታተላችሁኝ። አሁን እኔ እንጨቱን ራሱ አልጥለውም። እንደዚህ አድርጌ ቆራርጬ እዚህ መፍጫ ውስጥ ነው የምጨምረው። በደንብ ተመልከቱኝ፣ በደንብ ልብ አድርጋችሁ ከታች ጋር ወፈር ወፈር ያለችዋን እንጨት እንትን እላታለሁ። ይህንን በደንብ እያያችሁ ይኸውላችሁ ሁሉንም እንደዚህ አሁን በጣም ወፈር ያለው መፍጫው እንዳያስቸግረኝ ነው እንጂ እንደዚህ ከነ እንጨቱ ነው የምጨምረው ማለት ነው። ቆይ ልጨማምረውና ተመልሰን እንገናኛለን። እንግዲህ ይኸውላችሁ በዚህ በመፍጫ ውስጥ እንደዚህ ጨምሬዋለሁ ማለት ነው። መፍጫችሁ ትልቅ መፍጫም ካላችሁ ችግር የለውም። በትልቁ በጁሱ መፍጫ መፍጨት ትችላላችሁ። አሁን ተመልከቱ እንግዲህ ልብ አድርጋችሁት። በኋላ ግን ይሄ ነገር እንደዚህ ናናውን በደንብ አጥባችሁታል፣ እንትኑን በደንብ አጥባችኋል። ጨምሬዋለሁ። አሁን የሁላችሁ ዘይት ዘይቶኑን አሁን የማዳም ዘይቶን ምናምን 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 ብላችሁ እንዳታወሩ፣ ችግር የለውም። እኛ ቤት በጀሪካ ስለሚመጣ ማዳሜ ቋጣሪ አይደለችም፣ አትፍሩ፣ አይዟችሁ። እሺ የኔ ማዳም ቋጣሪ አይደለችም፣ እግዚአብሔር ይመስገን። እናንተ ግን በሚስማማችሁ ዘይት በኮኮናት መስራት ትችላላችሁ። በተለያየ ዘይት እስቲ ቆይ ሊያ በተለያየ ዘይት መስራት ትችላላችሁ። ግዴታ እኔ በሰራሁት መስራት የለባችሁም። ኮኮናት ከተስማማችሁ ኮኮናት ቆንጆ ነው ለሚስማማው። እኔ ኮኮናት አይስማማኝም። አሁን ይሄንን እፈጨዋለሁ ማለት ነው። ፈጭት አድርጌ አሳያችኋለሁ ማለት ነው። ይኸውላችሁ እውነት እውነት ለመናገር ይሄን የተጠቀማችሁ ጸጉራችሁ እንዴት እንደሚሆን ታምረኛው ታምረኛው የጸጉር ቅባት ነው። እውነት ለመናገር እኔ ጸጉሬ እንዴት እንደሆነ ይሄ ሁለተኛ ጊዜ ነው። ከወላይን ላይ ደግሞ የገዛሁት ቅባት ሻምቦ፣ conditioner፣ ዘይት የገዛሁት ቅባት ክሬም ከነ ክሬሙ በጣም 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 ምርጥ ነው። እሱን ደግሞ ቆይቼ ነው የማሳያችሁ። ይህንን የምጠቀመው ልታጠብ አንድ ቀን ሲቀረኝ ይህን ውስጥ ውስጡን እጠቀመዋለሁ። ከፊት ለሸሸ ጸጉር፣ ለተበጣጠሰ ጸጉር፣ ለማንኛውም ጸጉር ይህ ቅባት ምንም መግዛት አይጠበቅባችሁ። ከፈለጋችሁ በአበባ ዘይት መስራት ትችላላችሁ፣ ለሚስማማችሁ። በ almond ዘይት መስራት ትችላላችሁ። በቃ ብቻ በኮኮናት ዘይት መስራት ትችላላችሁ። በዘይት ዘይቶን መስራት ትችላላችሁ። በሁሉም ነገር ይህንን ሰርታችሁ መጠቀም ትችላላችሁ። በደንብ ብቻ እኔ እንደምሰራው ተከታተሉኝ። አሁን ይኸውላችሁ ከድኜዋለሁ። ልፍጨውና ደግሞ ተመልሼ እንመጣለሁ። ጨርሼ ፈጭቼው መጥቻለሁ። ተከታተሉ።
ይኸውላችሁ በእንደዚህ መልኩ ፈጭቼዋለሁ። ቆይ በእንደዚህ መልኩ ተፈጭቷል። ይኸው አሁን እዚህ ከጠርሙስ ውስጥ ገለብጠዋለሁ። በተቻላችሁ መጠን ግን በተቻላችሁ መጠን እንደዚህ ያለ ስትሰሩ በጠርሙስ ነገር ማድረግ አለባችሁ። እንደዚህ ያለ ነገር ሲሰራ በጠርሙስ ነው የሚፈቀደው። ከዛ ደግሞ ይኸውላችሁ በእንትን ነገር ሳይሆን ወይኔ ከሸብ፣ ይህንን ከሸብ ታውቁታላችሁ። ለምግብ አንዳንዴ የሚመጣ ከሸብ ነው። አሁን የቀረችው በጣም እንዲህም እኔ ብዙ ነገር ነው። ይሄ በጣም ጠቃሚ ስለሆነ እዚህ ጋር መቅረት የለበትም። Wow በስማ ሽታው እንዴት ደስ ይላል መሰላችሁ! ሽታው ወይኔ ሽታው፣ ወይኔ ሽታው፣ ወይኔ ሽታው። አሁን ይኸውላችሁ ይኸው እንደዚህ አድርጌዋለሁ። ተከታተሉ፣ በደንብ ልብ አድርጋችሁ እያያችሁ መሆን አለበት። አሁን ምንድን ነው የማደርገው? ጥቁር ጨርቅ ስለሌለኝ አላሙኒየም ከዛ እንደዚህ ተሸፍኑታላችሁ። እንደዚህ ተሸፍኑታላችሁ። ለምን መሰላችሁ እንደዚህ የሚሸፈነው? ጨረር እንዳይገባው፣ ጨረር እንዳይገባው እንደዚህ መሸፈን አለበት። ጨረር ከገባው ጥሩ አይደለም። ጨረር እንዳይገባው እንደዚህ ትሸፍኑታላችሁ። እንደዚህ ሸፍናችሁ ካስቀመጣችሁት በኋላ ይሄ ስንት ቀን እንደሚቆይ ልብ አድርጋችሁ ሳምንት ሙሉ እንዳከፍቱት። ምንም አይነት ንፋስ መግባት የለበትም። ምንም አይነት እንትን ማለት የለበትም። አንድ ቦታ ላይ ቁጭ ማድረግ ትችላላችሁ። አንድ ቦታ ላይ ቁጭ አድርጋችሁት ራሱ ጥልል ብሎ በቃ በጣም ሽታው የሚጣፍጥ ማር ማር እንደው እንደ ማር የሆነ ቅባት ነው የሚሆነው። ይህንን ከታጠባችሁት በፊት፣ ከመታጠባችሁት በፊት ይህንን ፊት ፊቱን የተሰባበረ ጸጉር፣ ከፊት ከፊት እንደዚህ የሸሸ ጸጉር በጣም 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 ምርጥ ነው፣ ያሳድጋል። ከፊት ከፊት የሸሸውን የተሰባበረውንም ያሳድጋልና ሁላችሁም ውድ ቤተሰቦቼ ተጠቀሙት። ይህንን እንግዲህ ዛሬ እሁድ ነው። ከሳምንት በኋላ ስከፍተው አሳያችኋለሁ። ከሳምንት በኋላ ስትከፍቱት 15 ቀን መቆየት ይችላል። ይህ ምንም አይነት ኬሚካል ስለሌለው ይህንን ቅባት የምትጠቀሙት ልብ አድርጋችሁ አዳምጡኝ። ለአንድ ወር ከ15 ቀን ብቻና ብቻ ነው። ምንም አይነት ኬሚካል ስለሌለው የመቆየት እድሉ የተወሰነ ነው። ለምን ውጭ ቅባት ሲሰሩ ኬሚካል ይጨምሩበታል፣ የማቆያ ምናምን ምናምን ይጨምሩበታል። ይሄ ግን natural ስለሆነ ምንም አይነት ነገር ስለሌለው እናንተ ለወር ከ15 ቀን ትጠቀሙታላችሁ። ከወር ከ15 ቀን በኋላ ደግሞ ለውጡን አይታችሁ እንደገና ድጋሚ ትሰራላችሁ። ምንም አይደለም። ናናው 1 ብር ነው የተገዛው። Rosemary ውን 10 ብር ነው የገዛሁት። 11 ብር ነው ያወጣችሁት። እናንተ ባላችሁ ቅባት፣ አሁን እኔ ዘይት ከቤት ውስጥ ነው የተጠቀምኩት፣ ግን እኔ የተጠቀምኩትን መጠቀም አይጠበቅባችሁም። ያላችሁን ነገር ባላችሁ ቅባት ሰርታችሁ ይህንን ቅባት ተጠቀሙት። ውድ ቤተሰቦቼ ከወደዳችሁት share፣ like እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ዛሬ ሆሳዕና ነው። ለሞላው የክርስቲያን እምነት ተከታዮች እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የእውነት ይህን ቅባት ተጠቅማችሁ እንደምትመልሱልኝ ተስፋ አደርጋለሁ። የሚቀጥለውን ደግሞ ዘይቱን ካወጣሁት በኋላ እንዴት እየተቀባው እንዴት እንደሆነ ፀጉሬ ለሁላችሁም አሳያችኋለሁ። እወዳችኋለሁ። Bye bye። Share እና like እንዳትረሱ። አመሰግናለሁ። Thank you.